السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? እንደምን ከርማችኋል? ስራ፣ ኑሮ፣ ጤንነት እንዴት ነበረ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ቪዲዮ like share like share እያደረጋችሁ ከ3-4 ቀን በፊት በጣም subscribe እያደረጋችሁ ነበረ። አሁን ግን በቃ ከ3 ቀን ከ4 ቀን ወዲህ አንድም የለ እና subscribe፣ like፣ share አድርጉ ስለምፈልገው ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ስራ እንዴት ይዟችኋል? የሮመዳን ስራ እንዴት ነው? የመዲያም ቅመሞች እህት ወንድሞቼ ሁላችሁንም ሳላመሰግን አላልፍም ለምታበረታቱኝ ማለት ነው። በነገራችን ላይ ቁጥር ጠይቃችሁኝ ማለት ነው ያልጻፍኩበት ቦታ የለም። ቁጥር አትሰጥም፣ ቁጥር አትጽፍም የምትሉ ልጆች አላችሁ። ቁጥር አለ። እኔ ቁጥሬን ስትጠይቁኝ እጽፋለሁ። ከታች ከጻፋችሁት reply አድርጌ እጽፍላችሁ እየጻፍኩላችሁ ነው፣ ግን ስለማታዩት ነው ማለት ነው። እና ዛሬ ብቻዬን ነኝ። አብደላ ዛሬ መዝናኛ ወዲህ ሀራ ሄዷን፣ ዛሬ ሀራ ሄዷን። ዛሬ እንግዲህ አባቱ ጋር ለመዝናናት ሄዷን። ዛሬ ብቻዬን ነው እንግዲህ ደብሮኛል፣ ብቻዬን ነኝ። እንግዲህ እስኪ አጽናኑኝ ማለት ነው እስከሚመለስ ድረስ እላችኋለሁ። ዛሬ ይዤላችሁ የመጣሁት እንግዲህ አዲሱ ነገር እንዲያልኳችሁ ነው። ስራ ማዘዝ ከፈልጋችሁ ማለት ለሮመዳን አስቤዛ ማዘዝ ከፈልጋችሁ ለምሳሌ እስከ ሀሮ እና ይሄን ሀራን አካባቢውን ማዘዝ ከፈልጋችሁ እነሱም መጥተው መውሰድ ከፈለጉ ሀራ ነው ገበያውን የምናነሳው ማለት ነው። እና ለምሳሌ ሩዝ፣ ዘይት፣ ቡና፣ ስኳር፣ ዱቄት፣ ምስር የመሳሰሉትን የሚጠጣ እንደ አሲር ነገር ያሉትን እነዛን መስራት ማለት ማዘዝ ትችላላችሁ። ይሄንን ማለት ነው። በቀጣይ ሌላ ቪዲዮ መቼም ለሰው ብለሽ አትስሪ፣ ስለ comment አታንብቢ የምትሉ ልጆች ያላችሁ፣ ነገር ግን ገና ቀድሜ የሚጽፉትን ሳስበው የሆነ idea እንኳን ቢኖረኝ ያኔ የእንትን ይላል ያስፈራል። ያኔ መንትን የሆነ የሚገፋፋችሁ ነገር ሲኖር ነው መስራት የምትፈልጉት። እና የሆነች ልጅ በውስጥ የሆነች እህታችን ናት በውስጥ ማታ አናገረችኝና እስኪ ይህንን ስሜን ሳትጠቅሺና ነገሮችን ለቤተሰቦችሽ ንገሪ፣ እኔ ቪዲዮ ስሪና እስኪ ሀሳብ አስተያየታቸውን ይንገሩኝ ብላለች። ስለዚህ ያው የእሷን ታሪክ ነው ዛሬ የምነግራችሁ። መቼም የራስሽ ነው እንደማትሉኝ ተስፋ አደርጋለሁኝ። ባለፈው በሰራሁት ቪዲዮ አብዛኞቻችሁ የራስሽን ታሪክ ነው ብላችኋል። የራሴ ከሆነ የኔ ነኝ ብዬ ነው የምጀምርላችሁ እንጂ በሰው ታሪክ ወይ ደግሞ አልሰራም። የኔ ከሆነ የኔ ነው፣ የሰው ከሆነ የሰው ነው። ስለዚህ ይሄን ማመን አለባችሁ። አሁን ልጅቲቱ በውስጥ ማታ እባክሽ ይሄን ይሄን ነገር ደርሶብኝ ነውና እስኪ ቤተሰቦችሽ comment ይጻፉልኝና ምን ማድረግ እንዳለብኝ ሀሳብ አስተያየታቸውን ይንገሩኝ ስላለች ነው። ስለዚህ ሲቀጥል ደግሞ ከ comment እንትኑ ላይ የሆነ ቪዲዮ አስቀምጥላችኋለሁ link፣ እሱን እየተጫናችሁ እባካችሁ እባካችሁ የሆነች ልጅ አለ እናበረታታት፣ እንትን YouTube የከፈተች ልጅ ናት። እሷን subscribe አድርጉልኝ በመጀመሪያ ማለት ነው። ትናንት ረስቼው ነው ሳላደርግ share ሳላደርግላት ማለት ነው። እና እባካችሁ share አደርግላችኋለሁኝ። እሱን ከኔ comment ጽፋችሁ ስወጡ የእሷን link እየያዛችሁ እየወጣችሁ subscribe አድርጉልኝ እላለሁኝ። ጀዛችሁን አላህ ነው የሚከፍላችሁ። እና ልጅቱ ምንድነው እንግዲህ ከሀገር መጀመሪያ ሳትሰደድ የምታውቀው የሀገሯ ልጅ ቤተሰብም እሷም የምታውቀው ነበረ እና ያው ከስደት መልስ እንደሚጋቡ ቃል ተገባብተው ተወጣለች ወደ ስደት ማለት ነው። ከዛ ስደት እንግዲህ ተባባሉት ለ2 አመት ነበረ። እሷ ግን ከ2 አመትም አልፋ ወደ ሶስተኛ አመት እያለፈ ነው። ስለዚህ የተባባልንበት ቀን አለፈ። ነገር ግን እሱ እስካሁን ያው እንደሚጠብቀኝ ነው የሚነግረኝ። ነገር ግን እኔ በጭንቅላቴ ቀኑ ስላለፈ ይሁን አላቅም፣ በጭንቅላቴ የሚመስለኝ እና የማስበው በቃ እንደከዳኝ እና ወይም ደግሞ ከኔ ላይ ሌላ ለማግባት እንዲያሰበ ነው የሚሰማኝ። ሁልጊዜ እንደሚጠብቀኝና አብሮኝ እንደሚኖር ህይወት እንደሚያሳልፍ ይነግረኛል አለ። ግን እሷ ልቤ ላይ ያለው በቃ ትቶኛል እና ስራዬን በአግባቡ መስራት አልቻልኩም። እንዲሁ አልፎ አልፎ ያን ያህል የሚያጸጽትም ባይሆንም ትንሽ ብርም እልክለት ነበረ። አሁን ይሄ ስሜት ሲሰማኝ ያኔ እንዴት ተወኝ ሲሰማኝ ብሩንም አቁሜያለሁ። ብሩንም ስላቆምኩኝ እሱ ምንም አይነት ነገር አላለኝም። ነገር ግን እኔ ሁልጊዜ የሚሰማኝና የምንጨቃጨቅበት ጉዳይ ሁልጊዜ ትተኸኛል፣ ሌላ ልታገባ አስበህ ነው፣ ሌላ ዘዴ እየፈጠርኩኝ ወይ ደግሞ በልቤ የምጠረጥረውን እንዲህ ያለ ልታረግ ነው፣ እንዲህ ልትል ነው እያልኩኝ ሁልጊዜ ይህን ሀሳብ አነሳለታለሁ። ይሄ የአንቺ ጭንቅላት የሚልሽ ነው እንጂ እኔ እስካሁን አላሰብኩም ይለኛል። እና ለሱ ብዬ ስራውን ትቼ አሁን ዋናው point ወይም ደግሞ ዋና እሷም እንድትመክሯት የምትፈልገው ገና ናት፣ የሄደችበትን አላማ አላሳካችም። እንደገና ደግሞ እዚህ ጋር ቃል የተገባቡት ለ2 አመት ነው። 2 አመቱ አልፎ ወደ ሶስተኛ አመት እሷ እያለፈች ነው። ስለዚህ ይህ ሰው ያኔ ይህን ሰውዬ አምኜ ወደ ሀገር የልመለስ ሀሳቢ የመጣሁበት የተሰደድኩበትን ሳላሟላ ወይስ ልትወው እሱም አንተ አግባ ሌላ አግባ እኔም አልመጣም ብዬ ቆርጬ ልንገረው ነው። ይሄን ነው እንግዲህ እሷ እንዴት ትመልስላት የምትፈልገው። እና እኔ በበኩሌ ሰዎችሽ በጠለብ ጠለብ ላይ ከሆንሽ ሰዎችሽ የሚመልሱሽ ከሆነ መጥተሽ አግብተሽ ብትመለሺ ሀሪፍ ነው ነው የምለው። ግን ሰዎችሽ ጋር ተጣልተሽ ወጥተሽ ከሆነ ከጠለብ ውጭ ከሆንሽ መምጣት የማትችይ ከሆነ አላማሽን ሳታሳኪ ነይ ቶሎ አልልሽም። ቃል ቃል ነው። በእርግጥ ቃል ገብተሻል። ነገር ግን ይሄን ነገር ገና ቃል አለብኝ ብለሽ መጥተሽ እንደገና ሌላ አዲስ process ስደት ከመጀመር ወይ ደግሞ እሱ የሚሄድበት chance ካለ እሱ ቢሄድና ከዛው ብትጋቡ ባይ ነኝ እኔ ለራሴ ማለት ነው ሳስበው። ምክንያቱም ነይ ብትባይ ነይ ቶሎ እና ግቢው ብትባይ ይሄ ሰው ምናልባት ላያስተዳድርሽ ይችላል። ከመጀመሪያውም ማስተዳደር ቢችል አይ እኔ እንድትሄጂ አልፈልግም እንጋባ ብሎ ያግድሽ ነበረ። ግን ማስተዳደር ስለማይችል ነው። ስለዚህ መጥተሽም ተጋብታችሁ ድጋሚ ሌላ ስደት ከምትሄጂ ወይ እሱ የሚሄድበትን chance አሊያም ደግሞ አንቺ የሄድሽበትን አላማሽን ብታሳኪ ባይ ነኝ። ምክንያቱም ቃል የገባልሽ ሁሉ ቃሉን ይጠብቃል ማለት አይደለም። ምናልባት አንቺ አይምሮሽ እንደሚልሽ ይሄ ሰው ሌላ ሀሳብ እያሰበ ቢሆንስ፣ አይ እዚህ መጥተሽ ወይ ደግሞ አንቺ በስደት ሀገር ሆነሽ እንዳይከፋሽና ሌላ ነገር እንዳታስቢ በሚል ሊሆን ይችላል። እየጠበቅኩሽ ነው ወይ ደግሞ እስካሁን ድረስ እኔ ሌላ አላሰብኩም የሚልሽ ለአንቺም ለሰላምሽ ጉዳይ ብሎ ሊሆን ይችላል። ምናልባት ክፉ ወንድ ካልሆነ በስተቀር ጥሩ ወንድ የሚባሉት አሁን ለሚወዷቸው ሰዎች ያስባሉ። የሆነ ችግር እንዲደርስባቸው አይፈልጉም። ስለዚህ ይህንን ነገር በማሰብ ሊሆን ይችላል። ምናልባት እሱ በውስጡ እያሰበው ነገር ግን ለአንቺ መናገር ፈርቶም ሊሆን ይችላል። እና እኔ እያልኩሽ ያለሁትኝ አላማሽን አሳኪ። ቢያንስ ቤት እንኳን ስሪ። ሌላው ነገር ቢቀር ቤትሽን ሰርተሽ ከዛ በኋላ ብትመጪ ምንም አይነት ችግር ቢመጣ ቤት የምትጠለሊበት ቤት ካለሽ ሌላው ነገር አላፊ ነው፣ ያልፋል ማለት ነው። እና ለሰውየው ቃል ስለገባሽለት ፈርተሽ ወይ ደግሞ ይሆነኛል ብለሽ መጥተሽ ሌላ ነገር ውስጥ ሲሆን የዛኔ ነው እንደገና ጸጸት የምትገቢው ማለት ነው። እና ውድ እህቴ የኔ ምክር ይሄን ይመስላል። እናንተ በ comment ሀሳብ አስተያየታችሁን ስጧት፣ ምክር ለግሷት። ምክንያቱም ሁላችሁም ታውቁታላችሁ መቼም አብዛኛው ሰው እንዲህ አይነት ቃል ወይም እንዲህ አይነት ጉዳይ ሊኖርበት ይችላል። እና ደግሞ ይቺ ልጅ መስራት በአግባቡ ስራዬን መስራት አልቻልኩም፣ ሀሳቤም ሁሉ ነገሬም እሱ ጋር ነው። ምክንያቱም በጣም እወደዋለሁ፣ እሱ ጋር መኖር ፈልጋለሁ። ነገር ግን ስደት ነው ያለያየን፣ ሰርቼ እመለሳለሁ የሚል ነው። አሁን መመለስ አልቻልኩም፣ እሱንም መተው አልቻልኩም። ምን ትመክሩኛላችሁ ነው? እሷን የሚያበረታታና እሷን ትንሽ ደገፍ የሚያደርግ ነገር ምክር ብትለግሷት ባይ ነኝ። ምክንያቱም ብትመጣም ድጋሚ ስትሰደድ ይችል የሚደርስባት አይታወቅም። አሁን ግን ስደትን ተሰዲያ ተላምደዋለች። ከዚህ በኋላ ያለው የስደቱ ጉዳይ ለእሷ ቀላል ነው የሚሆነው። አሁን ከዚህ ከሰውየው ጋር ያለው ግንኙነት ጋር ሲጨማመርበት ነው እንጂ የከበዳት ስደቱን እየለመደችው ነው። ነገር ግን ሰውየውን መተው ወይ ደግሞ መመለስ አልቻለችም። ውድ ቤተሰቦቼ እንግዲህ ይሄን ነገር እናንተም ኢንሻአላህ መልካም ንግግር ሰደቃ ነው በሚለው መልካም comment ን ጽፋችሁላት ሳትሰድቧት፣ ቅስም የሚሰብር ነገር ሳትጽፉ ጥሩ ጥሩ ነገር ጽፋችሁ ብታሳውቋት comment ኡን በአጠቃላይ ታነባለች ማለት ነው። እና አሳውቋት በ comment ነው የምለው። የኔ ምክር ይሄን ይመስላል። እና በርቺ፣ አይዞሽ፣ የሄድሽበትን አላማሽን አሳኪ። ወንድ ቢሄድ ወንድ ይመጣል። ነገር ግን መስራት ባለብን ሰዓት ሳንሰራ ጊዜያችን ካመለጠ እንደገና ወደ ኋላ መመለስ አንችልም ማለት ነው። የሰው ልጅ አመታት ቀርቶ አይደለም፣ አንድ ቀን ቀርቶ አይደለም፣ አንድ ሰዓት አይደለም፣ ሰከንድም ዋጋ አለው። ስለዚህ ሰከንድን ዋጋ አለው በሚል ተጠቅመን ስራችንን መስራት ነው ያለብን። ምክንያቱም ይህን chance ማንኛውም ሰው አያገኘውም። በእርግጥ አሁን በአሁኑ ሰዓት ሁሉም የተሰደደ ነው። ነገር ግን እዛ ሆኖና እንደገና ድጋሚ መሄድ ወይ ደግሞ አዲስ መሄድ አንድ አይደለም። ስለዚህ አንቺ ከሱ ባለሽበት ሆነሽ ህይወትሽን ማሳካት ትችያለሽ። ገና ልጅ ነሽ። ስለ ፍቅር በነገራችን ላይ አንድ የምነግራችሁ ነገር ስትወጡ፣ ከሀገራችሁ ስትወጡ፣ ተሰዳችሁ ስትወጡ በልባችሁ የምትወዱት ሰው ወይ ደግሞ ለትዳር ያሰባችሁት ሰው ወይ ደግሞ ትዳራችሁም ሊኖር ይችላል። ስለዚህ ይሄን በልባችሁ ያለውን ሰው ስትወጡ የሆነ በቃ አለ አይደለ? ለምሳሌ አሁን ሞታ አለ። ስንወጣ ፈርመን ነው የምንወጣው፣ ወይም ልንሞት ወይም ቤተሰብ ሊሞት። እንግዲህ እንደነበር አብዛኛው እንደነበር አያገኝም። ለምሳሌ እናት ትጎላለች፣ እህት ይጎላል፣ ወንድም ይጎላል። ስለዚህ ይህም ነገር ስላለ ይህን ታሳቢ አድርጋችሁ ነው መሄድ። ምክንያቱም የሆነ ችግር ቢመጣ መጋፈጥ እንደምትችሉ ሆናችሁ ነው መሄድ። ምክንያቱም ሁሉ ነገር አልጋ ባልጋ ነው ብሎ ማሰብ በጣም ይከብዳል። የምትሄዱበት ስራ ጥሩ ላይሆን ይችላል። ከዛ ላይ የቤተሰብ ናፍቆት ወይም የባል ወይ የምትወዱት ሰው ሊኖር ይችላል። እንግዲህ አላሁ አለም። ይሄንን የምላችሁ በተለያየ ምክንያት የሰው ልጅ አገባዋለሁ ብሎ የሚያስብ ሰው ሊኖር ይችላል፣ ወይ ደግሞ ቃል የተገባባችሁለት ሰው ሊኖር ይችላል። ስለዚህ እሱን እሱን በማሰብ ሌላ ችግር ቢፈጠር ስደት ሄዳችሁ ችግሩን ማስተናገድ በምትችሉበት ነው ራሳችሁን ማስኬድ ያለባችሁ። እና ከአቅማችሁ በላይ አሁን አብዛኛው ሰዎች ከስደት ሲሄዱ በ2 ወር በ3 ወር የአእምሮ በሽተኛ ሆነው አብደው ይመለሳሉ። ይህ ማለት እነሱ በጣም ጠበብ አድርገው ይስሉትና ስደትን ሲሄዱ በጣም ከአእምሯቸው በላይ ይሆናል። ያም መቆጣጠር ሲያቅታቸው እንግዲህ ራሳቸውን ይስታሉ፣ ወይ አካለ ጎደሎ ይሆናሉ፣ ወይም ጤናቸውን አጥተው ይመለሳሉ ማለት ነው። ስለዚህ ለምሳሌ መንገድ ስታስቡ፣ ስደት ስታስቡ ችግር ቢያጋጥማችሁ ከዚህ በላይም እኮ ሌላ ችግር አለ ብላችሁ አይምሯችሁን ሰፋ አድርጋችሁ ነው መንገድ መሄድ ያለባችሁ። እና እንግዲህ ውድ እህቴ ይህን ነው ልልሽ የፈለኩትኝ። እንደኔ ባመጪ ነው የምለው። ምክንያቱም በጣም ከባድ ነው። እንኳን አንቺ ገና በ2 አመትሽ አይደለም እኔ ብዙ አመት ኑሬ አሁን እሱም ባልመጣሁ እኔም ባልመጣሁ እየተባባልን ነው። ምክንያቱም ሀገራችን ትንሽ ይከብዳል። ነገር ግን የሰው ሀገር የሰው ነው። ቤት ከሰራሁኝ አልሐምዱሊላህ በሚል ነው እንግዲህ ተረጋግቼ ቁጭ አልኩት። እናንተ ግን ሄዳችሁ ለቤተሰብ ስረዱ ኑራችሁ ተመልሳችሁ መጥታችሁ ከቤተሰብ ላይ መውደቅ በጣም ከባድ ነው። ቢያንስ ወደ ከተማም ሆነ ወደ ከቤተሰብ ወጣ ብላችሁ ራሳችሁን የምታንቀሳቀሱበት ነገር ስትይዙ ነው መመለስ ማሰብ ያለባችሁና ሁልጊዜ በሰው ሀገር ኑሩ ወይ ማለት አይደለም። የተሰደዳችሁት ለዓላማ እስከሆነ ድረስ ቢያንስ ዓላማችሁን እንኳ ግብ ባታደርሱትም የሆነ አለ አይደለ ተመጣጣኝ አድርጋችሁ ብትመጡ ለእናንተ የአእምሯችሁ የመቃወስ chance ኡ ወይም ደግሞ ሰፊ ይሆናል፣ ሰፊ አይሆንም ማለት ነው። ይህን ነው ማስተላልፍላችሁ ዛሬ። እንግዲህ መልካም comment እንደምትጽፉ ተስፋ አድርጋለሁኝ። ውድ ቤተሰቦቻችን የመጨረሻ comment ላይ የማስቀምጥላችሁን ቪዲዮ አደራ subscribe አድርጓት ማለት ነው።
የምታዙኝም ነገር በነገርኳችሁ ሁኔታ የምታዙኝም ነገር ካለ ዘዙኝ። جاهز ነኝ። የትም ቦታ አደርሳለሁ። ለምሳሌ እስከ ሀሮ እና ይሄ ሀራን አካባቢውን ማለት ነው። የተለያዩ አስቤዛ ለሮመዳን ለቤተሰቦቻችሁ surprise ማድረግ ከፈለጋችሁ፣ ሁሉን ነገር ማድረግ የምትፈልጉ አናግሩኝ። ቁጥር ደግሞ ስትጠይቁኝ ነው የምጽፈው። እዚህ ጋር ማስቀመጡን ብዙ አልፈለጉትም፣ ምክንያቱም አብዛኛው ለመልካም ነገር ስለማይጠቀምበት ማለት ነው። ቁጥሬን ለምትፈልጉ ሰዎች ጽፍላችኋለሁ በ comment፣ በዛ አማካኝነት ልታገኙ ትችላላችሁ። እና ውድ ቤተሰቦች ይህን ይመስላል የዛሬው ቪዲዮ በዚህ ያበቃል። ድጋሚ ቪዲዮ እስከምንገናኝ ድረስ መልካም ሆኑልኝ። ሰላማችሁ ብዝት ትትረፍረፍ ይበል። አላህ ሱብሃነሁ ወተዓላ በያላችሁበት በየዓለም ዳርቻ በያላችሁበት እድሜ ከጤና ጋር ከሰላም ጋር ይስጣችሁ፣ ክፉ ነገር አያሳያችሁ፣ በሰላም ለሀገራችሁ ያብቃችሁ። ሮመዳንንም ጾመው ከሚጠቀሙት አላህ ያድርገን። የሮመዳንንም ስራ አላህ ብርታቱን፣ ጉልበቱን፣ ቅዋውን ይስጣችሁ፣ ሶብሩን ይስጣችሁ እላለሁኝ። የዘንድሮ ሮመዳን የመጀመሪያ ሮመዳን በኢትዮጵያ እንግዲህ በጣም በሀገራችን ደስ በሚል ሁኔታ እናሳልፋለን ብዬ አስባለሁኝ። በዱዓ አትርሱና። ሰላሙን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።